ተንሥኡ ለጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ወበእንተዝ ተሰመይከ ተሰመይከ ተክለ ሃይማኖት። ወበእንተዝ ተሰመይከ ተሰመይከ ተክለ ሃይማኖት ሲማ ጽድቅ ኮንከ ሲማ ጽድቅ ኮንከ ተክለ ሃይማኖት ሲማ ጽድቅ ኮንከ ሲማ ጽድቅ ኮንከ ተክለ ሃይማኖት። ስምዐ ጽድቅ ኮንከ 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 ስምዐ ጽድቅ ኮንከ። ተክለ አብ ተክለ አብ ተክለ አብ ስምዐ ጽድቅ ኮንከ። ተክለ አብ ተክለ አብ ተክለ አብ ስምዐ ጽድቅ ኮንከ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጽሐፈ ምሳሌ ምዕራፍ 10 ቁጥር 7 ላይ የምታገኙት ኃይለ ቃል ነው። የጻድቅ መታሰቢያ ለበረከት ነው ይላል። ሌላም አለ ብዙ። የጻድቅ መታሰቢያ ለዘላለም ነው፣ በመዝሙረ ዳዊት አለ። አሁን እኔ የመረጥኩት ርዕስ የጻድቅ መታሰቢያ ለበረከት ነው የሚለውን በመጽሐፈ ምሳሌ 10:7 ላይ የተጻፈውን መርጬዋለሁ። እናንተም ይህንን መርጣችሁ ከመጣችሁ ባለበረከት ስለሆናችሁ ደስ ይበላችሁ። እግዚአብሔር የተመሰገነ ይሁን። ደስ ይበላችሁ። ይህንን የቅዱሳኑን በረከት አልተጠቀሙበትም፣ አልታደሉም ማለት ነው። የታደሉ ደግሞ የጻድቅ መታሰቢያ፣ ይሄ መታሰቢያ ነው። ዛሬ የአባታችን የአቡነ ተክለ ሃይማኖት የቅድስት ክርስቶስ ሰምራ እረፍታቸው መታሰቢያ ነው። ደስ ይበላችሁ፣ እግዚአብሔር ይመስገን። የእረፍታቸው መታሰቢያ። ስለዚህ የጻድቅ መታሰቢያቸው አላቸው። መታሰቢያ ደግሞ የሌለው አለ። አዎ፣ ዋጋ የሌለው ማለት ነው። መታሰቢያ የሌለው፣ ስራ የሌለው፣ ምግባር የሌለው፣ አዎ፣ እግዚአብሔርን የማያውቅ ብዙ አለ። ነገር ግን እናንተ እግዚአብሔርን ፈርታችሁ፣ እግዚአብሔርን አክብራችሁ፣ የጻድቃንን መታሰቢያ አስባችሁ፣ አዎ፣ አቡነ ተክለ ሃይማኖት፣ አዎ፣ አቡነ ተክለ ሃይማኖት ዛሬ ነሐሴ 24 ቀን፣ አዎ፣ ከድካማቸው አርፈዋል። ደግሞ ለእኔና ለእናንተ አባት ሆነዋል። ክብር ምስጋና ለመድኃኔዓለም ይሁን። አዲስ ሐዋርያ ናቸው። አዎ፣ አባታችን አቡነ ተክለ ሃይማኖት፣ እናታችን ቅድስት ክርስቶስ ሰምራ ጻድቅ ተብለው ከተጻፉት አንዶቹ ናቸው። ብዙዎች ጻድቃን ተጽፈዋል። እንግዲህ ጻድቃን፣ አዎ፣ ጻድቃን ባለ 60 ክብራቸው ባለ 60 ሆነዋል። ዋጋቸው ባለ 60 ሆነዋል። ህድግዎ መንንዎ ብለው አዎ ጤዛ ልሰው ድንጋይ ተንተርሰው ጸብአ አጋንንትን ችለው እነሆ ዛሬ ባለ 60 ሆነው ተመዝግበዋል። ክብር ምስጋና ለመድኃኔዓለም ይሁን። ያው ቅዱሳን ሰማዕታት ባለመቶ፣ አዎ ባለመቶ ሰማዕታት ሲሆኑ ጻድቃን ደግሞ ባለ 60 እነ አብርሃም እነ ይስሐቅ እነ ያዕቆብ፣ እናንተ ደግሞ ቤተ ክርስቲያን ስማችሁ እንግዳ ተቀብላችሁ እግዚአብሔርን ፈርታችሁ የምትኖሩ ደግሞ ከእግዚአብሔር ጋር የምትኖሩ ሰዎች ደግሞ አዎ ባለ 30 ተብላችኋል። ተጽፏል፣ ዋጋው ተጽፏል ማለት ነው። ስለዚህ የጻድቅ መታሰቢያ ለዘላለም ነው ሲባል ምን ማለት ነው? አንድ ሁለት ነገር ልበልና ወደምፈልገው ነጥብ እሄዳለሁ። ጻድቃን ባሉበት በረከት አለ። ምን ማን ባለበት? ማንም አለበት። ጻድቃን ባሉበት በረከት አለ፣ ረድኤት አለ፣ ሰላም አለ፣ ፍቅር አለ፣ አንድነት አለ። አዎ ሰላም ሲኖር፣ ፍቅር ሲኖር፣ አንድነት ሲኖር፣ መተማመን ሲኖር ጻድቃን አሉ ማለት ነው። እግዚአብሔርን የሚፈሩ ሰዎች አሉ ማለት ነው። በዚህ በሉቃስ ወንጌል ምዕራፍ 15 ላይ እንደምትመለከቱት እንዲህ የሚል ኃይለ ቃል አለ። ልብ በሉ። ከ100 ጻድቅ አንድ ንስሐ የገባ ይበልጣል ይላል። ክብር ምስጋና ለመድኃኔዓለም ይሁን። ማን ይበልጣል? ንገሩኝ። አንድ ንስሐ የገባ ይበልጣል። ለምን? መጸጸት ማለት ነው፣ መመለስ ማለት ነው። ሰዎች ሁሉ አናጠፋም፣ ኃጢአት አንሰራም፣ አንበድልም ቢሉ ሐሰተኞች ናቸው ይላል መጽሐፍ። ሰው ይበድላል፣ ይሳሳታል። ስለዚህ ደጋፊ ያስፈልገው የሚለምንለት ሰው አያስፈልገው? ያስፈልጋል። ስለዚህ የጻድቃን በረከት ምልጃቸው ነው፣ ልመናቸው ነው፣ ጸሎታቸው ነው። መጽሐፍ ቅዱስን ከፈለጋችሁ ደግሞ ከመጽሐፍ ቅዱስ ቅዱሳን እንዴት እንደሚያማልዱ ማየት እንችላለን። ኦሪት ዘኍልቍ ምዕራፍ 14 19 ላይ ስትመለከቱ እንዲህ ይላል። እስራኤሎች በደሉ፣ ከግብፅ የወጡ እስራኤላውያን በደሉ፣ አጠፉ፣ እግዚአብሔርን አስቀየሙ፣ አሳዘኑ ይላል። ያን ጊዜ እግዚአብሔር ተናደደ ይላል፣ ተበሳጨ ይላል። እነዚህን ሰዎች ሊያጠፋቸው ፈለገ ይላል። እግዚአብሔር ተቆጥቷልና፣ እግዚአብሔር ከተቆጣ መኖር ይቻላል ወገኖች? መኖር ይቻላል? ዛሬ እኮ እኛ አስቀይመነው ነው እግዚአብሔርን በድለነው እኮ ነው በእኛ ኃጢአት ቤተ ክርስቲያን እየተቃጠለች ያለችው። በእኛ በደልና ኃጢአት፣ በእኛ ክፋት፣ በእኛ ምቀኝነት እቺ የሰላም ቤተ ክርስቲያን እየተቃጠለች ነው። እነዚህ በሰማይና በምድር ስልጣን የተሰጣቸው የመንግሥተ ሰማያት ቁልፍ የያዙ ካህናት እየታረዱ ነው። አይደለም ወገኖች? አዎ፣ ቤተ ክርስቲያናን በገፋናት ቁጥር፣ ቤተ ክርስቲያናን በደፈርናት ቁጥር መከራ ይመጣል። ስንት ቤተ ክርስቲያኖች ተቃጥለዋል? በአራቱ ማዕዘን፣ በምዕራብ፣ በሰሜን፣ በምስራቅ፣ አዎ፣ በደቡብ ስንት ቤተ ክርስቲያን ከፈ። ይሄ መደፋፈር ነው፣ መቅሰፍት ነው። ቤተ ክርስቲያንን ባቃጠልናት ቁጥር፣ ሰዎች እርስ በርሳቸው በተገፋፉ ቁጥር ኃጢአት እየበዛ ይሄዳል፣ መከራ እየበዛ ይሄዳል። እነዛ እንኳን እነዛ እግዚአብሔርን የማያውቁ ጣዖት የሚያመልኩት ሰዎች እንኳን እንዲህ አላደረጉም። እግዚአብሔር የተቆጣ የሰው ደም አላፈሰሱም ነበር። ቤተክርስቲያን አላቃጠሉም ነበር። ሰው አላረዱም ነበር። ወንድም ወንድሙን አልገፋም ነበር። በዚያን ጊዜ ያደረጉት ምንድን ነው ያላችሁ እንደው ጣዖት ወደ ማምለክ ሄዱ። እግዚአብሔርን ትተው ጣዖት ማምለክ፣ እንጨቱን፣ ድንጋዩን፣ እንስሳውን፣ አራዊቱን ማምለክ ጀመሩ። እግዚአብሔርን ከዱ። ከእግዚአብሔር መንገድ ወጡ፣ ተሳሳቱ።
ያን ጊዜ እግዚአብሔር ተናደደ ይላል። ዛሬማ ምን ያህል ይናደድ ይሆን? ዛሬማ ምን ያህል ይናደድ ይሆን? ዛሬማ ምን ያህል ይበሳጭ ይሆን? ምክንያቱም ቤተ ክርስቲያን ኢየሩሳሌም ናት። የሰላም የእግዚአብሔር ደጅ ናት። የእግዚአብሔር ደጅ ስትጠፋ፣ የእግዚአብሔር ቤተ ክርስቲያን ስትቃጠል ምን ያህል እግዚአብሔር አሁን ደግሞ ያዝን ይሆን? ልብ በሉ። በዚያን ጊዜ አዘነ፣ ተናደደ ይላል። ሙሴ እጆቹን አነሳና ቆመ ይላል። በማን ፊት? በማን ፊት ንገሩኝ? በእግዚአብሔር ፊት እጆቹን ዘረጋ ይላል። እግዚአብሔር ሆይ ከግብፅ ምድር ያወጣሃቸው በዚህ ምድረ በዳ ልታስቀራቸው ነውን? አቤቱ እግዚአብሔር ሆይ ማራቸው ብሎ እጁን ዘረጋ ይላል። ምልጃ ማለት ልመና ነው። የሚምረው እግዚአብሔር ነው። ይቅር የሚለው እግዚአብሔር ነው። የሚያጠፋውም እግዚአብሔር ነው። ስለዚህ ልመና ማለት እኮ ነው። ለምኑ ይሰጣቸዋል፣ ለምኑ ታገኛላችሁ። የሚለምን ይቀበላል እኮ ነው። ልመና እኮ ነው። ሙሴ እጁን ዘረጋ፣ ወደ ላይ አነሳ፣ ማራቸዋል። ይህን ማታደርግ ከሆነ አለ ሙሴ፣ ይህን ማታደርግ ከሆነ እነዚህን ሰዎች በዚህ ምድረ በዳ የምታጠፋቸው ከሆነ አለ እኔን ከሕይወት መጽሐፍ ደምስሰኛል፣ እኔ ያንተን ጽድቅ አልፈልገውም አለ። ያን ጊዜ ልብ በሉ እግዚአብሔር እንዲህ አለ፣ ስለ ቃልህ ይቅር ብያቸዋለሁ አለ። ክብር ምስጋና ለመድኃኔዓለም። ስለ ልመናህ ይቅር ብያቸዋለሁ። ልመናህን ተቀብያለሁ። አው ጸሎትህን ተቀብያለሁ። እነዚህን ሰዎች ስለ አንተ ቃል ስለ አንተ ልመና አላጠፋቸውም አለ። እግዚአብሔር የተመሰገነ ይሁን። ታዲያ እንዴት ነው ጻድቃን የማያማልዱት? ታዲያ እንዴት ነው ጻድቃን የማያስታርቁት? ወገኖቼ አንጎዳ። ታዲያ ሙሴ አስታረቃቸው አላስታረቃቸውም? ከእግዚአብሔር ጋር ንገሩኝ። አስታረቃቸው አላስታረቃቸው? ይቅርታ አሰኛቸው አላሳኛቸውም? ንገሩኝ። አዎ ይቅር አሰኛቸው፣ ይቅር አላቸው እግዚአብሔር። ስለ ቃልህ አላቸው፣ ስለ ልመናህ አለ። አዎ ይቅር አላቸው ነው የሚለው። እና አቡነ ተክለ ሃይማኖትም ዛሬ ልጆቼን ማርልኝ እያሉ ነው የሚለምኑ። ይሄው እኮ ነው ልመና እኮ ነው፣ ልመና ነው። ይህንን ኃጢአተኛ፣ ይህንን የበደለ ሰው፣ ይህንን እጁ በደም የታጠበ ሰው ማረው፣ ይቅር በለው፣ አዎ ይቅር በለው እያሉ ነው ጻድቃን የሚለምኑ። ርኅሩኆች ናቸው፣ አዛኞች ናቸው፣ ክፉዎች አይደሉም። እኛ ክፉ ነን። አዎ የሰው ልብ ክፉ ነው፣ ማንስ ሊያውቀው ይችላል ይላል በትንቢተ ኤርምያስ የተጻፈው ቃል። የሰው ልብ ክፉ ነው። ሌላው ደግሞ በሉቃስ ወንጌል ጌታ ኢየሱስ ክርስቶስ የተናገረው ቃል አለ። ሰው ከክፉ መዝገቡ ክፉ ነገር ያወጣል ይላል። ከክፉ መዝገቡ ክፉ ነገር ያወጣል ይላል። ክፉ ልብ እንዳይኖረን ማን ይርዳን? ንገሩ። እግዚአብሔር ይርዳን። ክፉ ልብ፣ ክፉ ሐሳብ፣ ክፉ ነገር ያመጣል። መልካም ሰው ደግሞ ከመልካም ልቡ ከመልካም መዝገቡ መልካም ነገር ያፈልቃል ይላል። መልካም ነገር እንድናፈልቅ ማን ይርዳን? ንገሩ። ማን ይርዳን? እግዚአብሔር ይርዳን። የጻድቅ መታሰቢያ ለበረከት ነው። ሰዎች በረከት ካገኙ፣ ሰዎች ይቅርታ ካገኙ፣ ሰዎች ከተመለሱ፣ ሰዎች መድኃኒት ካገኙ፣ አዎ የጻድቃን በረከት ረድቷቸዋል። ደስ ይበላቸው፣ እግዚአብሔር ይመስገን። ቅዱስ ጳውሎስም ይላል፣ ቅዱስ ጳውሎስም በሁለተኛ ቆሮንቶስ ምዕራፍ 5 ላይ ቁጥር 20 ስንመለከት ከክርስቶስ ጋር ታረቁ ብለን እንለምናችኋለን፣ እንማልዳችኋለን ይላል። ቅዱሳን አስታራቂዎች ናቸው። ጻድቃን አስታራቂዎች ናቸው። ከእግዚአብሔር ጋር ያስታርቃሉ፣ ያስምራሉ። በዚህ ደግሞ እንድንጠቀምበት ማን ይርዳን? ኪዳነ ተካሄድኩ ምስለ እሮያነ፣ እነሆ ከመረጥኳቸው ከጻድቃን ከሰማዕታት ጋር ከእመቤታችን ከቅድስት ድንግል ማርያም ጋር ቃል ኪዳን አድርጌያለሁ ይላል እግዚአብሔር። ክብር ምስጋና ለእሱ ይሁን። ቃል ኪዳናቸው ያስምረን፣ ቃል ኪዳናቸው አዎ ያድነን። በገባላቸው ቃል ኪዳን መሰረት ኢትዮጵያን እማማን እግዚአብሔር ይማርልን። አዎ እማማ ታማ መተኛት የለም ወገኔ። እማማ ታማለች። አሁን ይችን የታመመች እማማ መጸለይ ያስፈልጋል። ከእግሯ እስከ ራሷ ነው የታመመችው። ጤና እስክታገኝ፣ ሕይወት ስትዘራ፣ ሰላም ወጥተህ ሰላም እስክትገባ፣ ወንድምህን እስክትወድ፣ ወንድምሽን እስክትወጅ ድረስ እማማ መጸለይ ያስፈልጋል። ለማማ ሌሊትም ቀንም መጸለይ ያለ ማናት እማማ? ማናት እማማ? አዎ፣ የአንድ ሰው እናት አንድ ናት። የመላው ኢትዮጵያ የ100 ሚሊዮን ሕዝብ እናት ግን ኢትዮጵያ ናት። ክብር ምስጋና ለእሱ ይሁን። እሷን አስቧት፣ ጸልዩ። ስለዚህ በእመቤታችን አማላጅነት በቅዱሳን ጸሎት እና ምልጃ እግዚአብሔር ይታረቀን፣ ሰላም ያምጣልን። እግዚአብሔር አንድነታችንን ያጽናልን። እግዚአብሔር ፍቅራችንን ያጽናልን። እግዚአብሔር የአባቶቻችንን ጸሎት ይስማ እግዚአብሔር።
ብፁዕ አባታችን አቡነ ሰላማ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምዕራብ ሐረርጌ ድሬዳዋ ሀገረ ስብከት ሊቀ ጳጳስ፣ የመንበረ መንግስት ቅዱስ ገብርኤል እና ታዕካ ነገሥት በዓታ ለማርያም አብያተ ክርስቲያናት የበላይ ጠባቂ ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር ሊቀ ትጉሃን ባህታዊ ገብረ መስቀል ኃይለ መስቀል፣ ክቡር አባታችን መምህር ሲሳይ አካሌ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ የተወደዳችሁ የተከበራችሁ የአባታችን የቅዱስ አቡነ ተክለ ሃይማኖት የእናታችን የቅድስት ክርስቶስ ሰምራ ወዳጆች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራትና የቃል ኪዳን ልጆች፣ አባቶች፣ እናቶች፣ ወጣቶችና ሕፃናት እንደምን አደራችሁ? እግዚአብሔር አምላካችን በቸርነቱ ጠብቆ ለዚህ ሰዓትና ጊዜ ስላደረሰን አምላካችን እግዚአብሔር ክብርና ምስጋና ይግባው። ስለዚህ ቦታ ሁላችሁ ታውቃላችሁ። ማን ይናገር የነበረ ማን ያርዳ የቀበረ እንዲሉ ሊቃውንት ወይም አባቶች አበው፣ ይህ ቦታ እንደዚህ አልነበረም። ቤተልሔምን ይመስለኛል። በዚያ በእንትኑም በመጽሔቱም ላይ አስቀምጨዋለሁ። ቤተልሔም እኔ በታሪክ አባቶቼ የተረዳሁት በመጽሐፍ ያነበብኩት ነው። ቤተልሔም አልተገኘሁም። በእግረ ሕሊና በሀሳብ እዚያ አለሁ፣ ነገር ግን በአካል አላየሁትም እና ቤተልሔም ይመስለኛል። ቤተልሔም ጫካ፣ ምድረ በዳ፣ አራዊት የሚፈነጩበት እነሆ ሰው ያልነበረበት ቦታ ነው ቤተልሔም። በዚያ ግን ነቢዩ እንደ ብፁዕ አቡነ ሰላማ አይነት ነቢይ እግዚአብሔር ሚክያስ በዚያ ሲያልፍ አንቺ ቤተልሔም እንደዚህ እንደሆንሽ አትቀሪም፣ አመጣጡ ድንቅና መካር የሆነ ንጉሥ ይወለድብሻል፣ አሕዛብ ይገብሩብሻል፣ እነሆ መላእክትና ሰዎች ወይም ምስጋና ይሰማብሻል ብሎ አራት ነገሮችን ተናግሯል። ሁሉም ሆኗል። ይገርማችኋል። እና ይህ ቦታ እዚህ ቦታ ለመምጣት ለመግባት ለመገኘት በእውነት በፍርሃት በመንቀጥቀጥ ነው። እግዚአብሔር የሚያውቀው ሰዎች የማያውቁት ቦታ ነው። አምላካችን ክብርና ምስጋና ይግባው። እግዚአብሔር የሚያውቀው ቦታ፣ እግዚአብሔር ያልተለየው ቦታ። ስለዚህ በዚህ ቦታ ላይ ብዙ ብዙ ታምራት አይተናል፣ እያየን ነው የምንገኘው። እንግዲህ በቀጣይም ብዙ እናያለን። ገና ብዙ ታያለ ተብሏል። እግዚአብሔር አምላካችን ብዙ እንድናይ ፈቃዱ ይሁንልን። ከሰበካ ጉባኤ፣ ከህንፃ ኮሚቴ፣ ከማህበረ ካህናት፣ ከሰንበት ትምህርት ቤት ወጣቶች፣ ከማህበራት ወጣቶች ጋራ ተነጋግረን ታቦታቱ በሞላ ጎደልም ሳይሆን በተስተካከለ ሁኔታ እንደ ሰው ሰውኛ ማለት ነው። መቼም ሰው የተስተካከለ አይደለም፣ ብዙ ጎደሎ ይኖረዋል። እግዚአብሔር ብቻ ነው ጎደሎ የማይኖረው። ስለዚህ ያው ታቦታቱ ገብተዋል። ከዚህ በኋላ ደግሞ ብዙ ስራ ይቀራል እና ስራው አልቋል መስሏችሁ ቁጭ እንዳትሉ። ክርስቲያን ሲያርፍ ብቻ ነው ስራ የሚያቆመው። እየሰማችሁ ነው ያላችሁ? አዎ። ዛሬም መስራት ነው፣ ነገም መስራት ነው። ዛሬም መጸለይ ነው፣ ነገም መጸለይ ነው። ዛሬም ማመስገን ነው፣ ነገም ማመስገን ነው። አይደለም ነው አይደል? እግዚአብሔርን አመስግኑት፣ አመስግኑ። ባህታዊ ለዚህ ቤተ ክርስቲያን ብዙ ስራ ነው የሰሩት። አሁንም መጽሐፍም አምጥተዋል። ከዚያም በየወሩም በየሶስት ወሩም በሌላውም ጊዜ ስንነሳም እንዳውም በዕለቱ ቅዱስ አባታችንም አልተገኙም፣ ብፁዕ አባታችንም አልተገኙ። ወደፊት ይሄ ይደረጋል። ዳግማዊ ኮራ ኮራ በል የሚባል አለ አይደል? ኮራ ብንበል አይደለም እንዴ? የሰራ ሰው ኮራ ይላል አይደል? እስቲ እግዚአብሔርን አመስግኑ። ኮራ በል። አዎ፣ የአባቶች ቋንቋ ነው። ኮራ በል ሌላ አይደለም፣ ለትዕቢት አይደለም፣ ሳይሰሩ ዝም ብሎ አይደለም፣ ለእውቅናም አይደለም፣ ለከንቱ ውዳሴም አይደለም። ሰርቶ ነፃ ሆኖ ሰላም ሆኖ ፍቅርን ተላብሶ ለሀገር ሰላም ጸልዮ ለቤተ ክርስቲያን ሰላም ጸልዮ ሕዝብን በሰላም መርቶ ኮራ በል ኮራ ተብሎ ይባል።
ብለው ነበረ መቃኞ ቤተክርስቲያኑ ገና ስንገባ ባህታዊ። ታዲያ እንግዲህ ይሄ የቀጣይ ስራችን ይሆናል።
አዎ፣ ተፈሣሕኩ እስመ ይቤሉኒ ቤተ እግዚአብሔር ነሐውር። እንግዲህ ነገስታቱ ከቤተ እግዚአብሔር ሄደው ቅዳሴ አስቀድሰው ተማጽነው ነው የሚመሩ የነበሩ። የምንመራ እባክህ አንተ ተጨመርበት፣ ካለ አንተ አይሆንም ብለው ዳዊት እንዲያ ነበረ። ተፈሣሕኩ እስመ ይቤሉኒ ቤተ እግዚአብሔር ወቆመ እገሪነ ውስተ አዕጻዲኪ ኢየሩሳሌም። ዳዊት 280 መዘምራን አሳፍ ነበሩበት። ቤተ መንግስት አይሄድ ነበረ። ከዚያ ሰዓታትና ማህሌት ኪዳን ያደርስ ነበረ። በዘመኑ ይሄዳልና፣ አዎ ያውቃልና። ዳዊት እንግዲህ እንደምታውቁት አጭር ነው፣ ረጅም አይደለም፣ ወፍራም አይደለም፣ ቀጭን ነው። እንግዲህ ስጦታ ለብቻ ነው። በዘመነ መንግስቱ ሀብተ መንግስት፣ ሀብተ ክህነት፣ ሀብተ ኃይል፣ ሀብተ መዊዕ፣ ሀብተ በገና፣ ሀብተ ፈውስ፣ ሀብተ ትንቢት፣ ሀብተ ምሳሌ፣ ሀብተ አክብሮ ጸላእትና፣ ሀብተ ትሕትና፣ ሀብተ የጸና የቀና ሃይማኖትና፣ ሀብተ ተስፋ፣ ሀብተ ተአምኖ ኃጣውእ፣ ሀብተ እነዚህ የነበረበት ሀብተ መንግስት። በዘመነ መንግስቱ የቀን ወራሪ የሌሊት ሰባሪ አልነበረም። መንግስት ማለት እኮ እንዳይቀማ ነው። እንግዲህ መንግስት የተቀባን የተቀማንም ሊያስመልስ የተባደለ ሊያክስ ነው እኮ። መንግስት እኮ ይጠይቃል። በዚህ ሌላ እንዳይመስላችሁ። እንግዲህ የመንግስት ስራ ይሆን የመነኮሳት የኔ ስራ ደግሞ በትሩፋት ማድረግ፣ በጸሎት መጠበቅ፣ በተአምራት ህውይ መፈወስ የመነኮሳት ስራ ደግሞ እንደ አባ ተክለ ሃይማኖት ሙት አንስተው ድውይ ፈውስተው። እንግዲህ ዳዊት በእርግጫ አንበሳ ይገድል ነበረ። ኃይሉ የእግዚአብሔርና በቡጥጫ ደግሞ ነብር። የዳዊት መሰንቆ ምውት ይፈውስ ነበረ። መሰንቆ ይእቲ ሃይማኖት እንተ ለብስዋ፣ በመሰንቆ በሽተኛ ያድን ነበረ። ሳኦል ታሞ ነበረ። ማሰንቆ ሲደውልለት ይድን። ማሰንቆ እመቤታችን ናት። ድምፁ ደግሞ ይኸው መንፈስ ቅዱስ ነው። ቃሉ መለኮት ነው። አውታሩ ስጋዌ ነው። ሰው አምላክ ሆነ፣ አምላክ ሰው ሆነ። ይሄ የመሳሰለን እንግዲህ ትንቢት ደግሞ አንሰ ሰከብኩ ወኖምኩ ወተንሣእኩ እያለ ይናገር ነበረ ዳዊት። እንግዲህ አዎ ወአፍቅሮ ጸላእተ ነበረ። አነ ዕፄ ወአኮ ሰብእ ስትልኝ ሰው አይደለሁም እያሉ ይወቅስ ነበረ። ያሉ ኃጢአቴ እንደ ጠጉር በዝተዋል፣ እባክህ ጌታዬ ኃጢአቴ ዘበንእስየ ወበደልየ ኢትዝክር ሊተ እያለ ይመልስ ነበረ። እንግዲህ ኃጢአት ሳይሰራም ኃጢአት ሰራሁ እያለ አንድ ጊዜ እንደምታውቁት ነው፣ ይኸው ቤተ ክርስቲያን ሳለ አሁን የናታና ደልድሎ አድርጎ ተቀምጦ ናታን ሊጠይቆ መጣ። አዝኖ አገኘው። ምን ሆነሃል? ታቦተ ጽዮን ከድንኳን ተቀምጣ እኔ እዚህ ተቀምጬ ለምን አላዝንም አለው። አትሰራም፣ ሁሉ ከእጅ ከደጅ ሰጡሃል እኮ አለው። አይ በእጅህ በድለሃል፣ በአፍህ ገድለሃል ብሎ የሚቀበለኝ አይመስለኝም አለው። እንግዲያ ሱባኤ እንግባ አሉ። ናታንና ሱባኤ ገቡ። ቤተ መቅደሱ ለናታን ተገልጦለታል። የእሱ ግን የበለጠ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በጎል ተጥሎ መላእክት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ሲሉ የበለጠ አግኝቶ ይኸው የበለጠ መስጠት እግዚአብሔር ልማድ ነውና እና መንግስት ማለት ከእግዚአብሔር መገናኘት አለበት። እኛ ደግሞ ክርስቲያን ነን እኮ፣ ከእኛ በላይ ምንም የለም። አወቅንበት። እኛና መላእክት ነው እኮ ክብር ወራሽ ስሙ ቀዳሽ፣ ሌላ ፈርሶ በርሶ ይቀራል። እኛ ተጠያቂ ነን፣ ተመራቂ ነን። እንግዲህ ይህንን አስተውለን እንስራ። አሁን ቅዳሴው ስለሄደ ነው። ቀደም ባለ ትጉሃን ተርጉመውታል። ብርሃን የሚሰጥ እግዚአብሔር አብ ለሁሉ ኃይል የሚሆን ከቀድሞ ጀምሮ የነበረ ብርሃን ዓለም የፈጠረ ወደ ሕይወት የሚመራ የማያልፈውን ተአምራዊ መንክራዊ ኃይላዊ ተድላ የሚሰጥ ነው። ከጨለማ መሰናክል አውጥተህ የማይገኝ ታላቅ ብርሃን የሰጠህን ያመንብህ ከማእሰረ ክሕደት አውጥተህ በጸና በቀና ያከበርከን ከሚያገለግሉት ከሚወዱት ከሚያፈቅሩት ዕጣን ቋጥረው ግብፅ ሰፍረው መባ ይዘው የማይለይ ከእነሱ ጋራ ከወንዱ ሆነ ከሴቱ የማይለይ ቅርብ ነው። እሱ ቅሩብ እግዚአብሔር ለየዋሃነ ልብ እንግዲህ ሩቅ አይደለም። እዚህም አለ ላይም አለ፣ ከሁሉ እሱ የለበት የለም። ይጸውር እደ ወይነብር ጠፈረ እንግዲህ ታች ሁኖ ላይም እንግዲህ ይጼዐን ቀመረ ደግሞ ይነብር ዝደ ወይጼዐን ቀመረ ይለዋል። እንግዲህ ላይም ታችም እሱ ነው። ግራኛ ቀኝ በእሱ ታች የለም፣ በእሱ በላይም የለም። ንገራችሁ ሁሉ ከእጁ ከደጁ ነው። አኃዜ ዓለም ብዕራሁ ኩሉ እኁዝ ውስተ እዴሁ ይጸውር ዘደ። ዓለሙ እኛ እንወስናለን፣ ዓለም እኛ አይወስነንም። ሥላሴ ናቸው። እንግዲህ ከእነሱ ምንም የለም በፊት፣ ሁሉ ከእነሱ በኋላ ነው። በዚህ ነበር በዚህ ሰዓት አይባለውም። ሰው ወዶ ነው። አንድ እግዚአብሔር በተለየ አካሉ እግዚአብሔር ወልድ ወዲህ መጥቶ ሰው ሆኖ በአጭር ቁመት አዳም ቀዳማዊ አምላክ ተብለዋል። ቀዳማዊ ክርስቶስ ስላደረበት ነው። አዎ፣ ቀዳማዊ ክርስቶስ ስላደረበት። አዎ፣ ስጋ ሰብአዊ ስጋ የነበረ አምላክ ስጋ ደግሞ አምላክ የነበረ ሰው ተብሎ ይሄ የእሱ ባለቤት ነው። እንግዲህ አዎ፣ ለሰው ሲል ነው የሚቆጠርበት እኮ ጌታ በአምላክነቱ አይደለም፣ በሰብአዊነቱ ነው 30 ምንለው። በአምላክነትና ገና በሳታ ጊዜ እኔ አድንሃለሁ ነው። አሁን እኮ ጴንጤዎች አማላ ይሉታል። መጥቼ አድንሃለሁ እንጂ መጥቼ አማልዳለሁ አይልም መጽሐፉ። እንግዲህ በ7 ዓመት ለአዳም ሲለው ከልጅህ ተወልጄ መጥቼ አድንሃለሁ፣ በ5 ቀን ተኩል ቀን በጌታ አንዱ ቀን 1000 ነው። በጌታ አንድ ቀን ደግሞ 1 ሰከንድ ናት። አሁን ግን ሳይንሶች ምን ይላሉ? 3 ሚሊዮን የሆነ አጥንት አገኘን ይላሉ። ዝም ብለው ወሬ ነው። የተፈጠረ 7000 ነው የነበርን እኛ፣ 7000 ይኸው 12 ደርሰናል እኛ። ለመሆኑ ሰው ሳይፈጠር አጥንት ይገኛል እንዴ? የተፈጠረ የዚህ ነው። ሰከንድ ቆጥረው ነው። ሰከንዱ በቆጠሩት ልክ ይሆናል፣ ይመጣል መቼም። አዎ፣ የእሱ ግን ለሙሴ የነገረው ይሄ ነው። ደግሞ ታቦት የተቀረጸ ደግሞ ለሙሴ በሙሴ አይደለም፣ ዓለም በተፈጠረ በሁለተኛ ሰዓት ነው፣ በአራተኛ ሰዓት ታቦት ማለት አህያ ሸራህያ አልሻዳይ አማኑኤል ተጽፎበት ራሱ ነው የቀረጸው፣ ራሱ ባለቤት ነው። እሱ የቀረጸው ጣዖት ይባላል እንዴ? ሙሴ ጣዖት ያውቅ ነበረ? ጽላት ይዞ ስታስቡት እንግዲህ እኒያ ደንቆሮች ደንቆረው ያደነቆሩ እሳቸው። አዎ፣ እለ ተጽሕፋ በአጻብዒሁ ለእግዚአብሔር እያለ የሰጠው እኮ ለሙሴ ታቦት። አሁን የመጽሐፍ ቅዱስ ምንለው እኮ ወረቀት ነበረ፣ ሲጻፍ መጽሐፍ ቅዱስ ተባለ። ያ ደግሞ ከታቦት ከእንጨት መርጦ ለታቦት የሚለውን አህያ ሸራህያ አልሻዳይ አማኑኤል ሲጻፍበት ታቦት ገባሬ ተአምራት ወመንክራት ወኃይላት ታቦት ተብሎ የሚነገረው ከዚህ ነው እንግዲህ። አዎ፣ እና በታቦት ብዙ ነገር ይሰራል። አንድ ተአምረ ማርያም አለች፣ ምኪ አንባቸው እንደሆነ ሊቀ ትጉሃን አንባዋት እንደሆኑ ይገርምሻል። አንድ ታሪክ ነው። ሰዎቹ ሰርቀው ይወስዳሉ። ወስደው ሲያውቁ ከመስጊድ ያስቀምጡታል ታቦቱ። ኋላ ላይ ጨረቃውን መስቀል ይሆናል። አንባት 393 ናት። ራዩ መስቀል ሆኖ ያንጸባርቅ ጀመረ። ተቸገሩ እነሱ። ሲወጡ ደግሞ ጨረቃ ይሆናል። እንደገና ሶስተኛ ተጨነቁ፣ ተጨነቁ። ወደ ቤተ ክርስቲያን ሄደው፣ ኧረ እባካችሁ ተቸግረናል፣ ጨረቃ የነበረ ይኸው መስቀል ሆነብን፣ እባካችሁ ካህናት፣ ዲያቆናት የእናንተ ዓላማ ነው ያለበት ብለው ይሄዳሉ። ሲሄድ ደግሞ ያቺ ታቦት ለካ የማን ናት? የእነሱ 3 ቀን ከሰረቋት ኋላ አድንቀው ሲደነቁ፣ አይ እኛ ምንም ያላገ የላምጣት ከሆነ ብለው ተመልከቱት። ኋላ ተመልሶ ያው ታጅባ እነሱም ካህናት ታጅቦ ስትሄድ ወደ ጨረቃ ተለወጠ ይላልና እልል በሉ እንጂ። ወእምፍሬሆሙ ተአምርዎሙ የሚለው ይኸው የእኛ ፍሬ ያለባት ቤተ ክርስቲያን ናትና ይህ የመሳሰለ ይገኛል። አሁን ሰዓቱ ሄዶባል። እንግዲህ እግዚአብሔር አምላካችን ወደ ቅዳሴ እንሄዳለን። ወደኮም መጋቤ ምስጢር ጥዑመ ልሳን እንግዲህ ይኸው እግዚአብሔር ተግተው ተግተው እዚህ አድርሰዋታል። እግዚአብሔር ዕድሜ ከጤና ይስጣቸው፣ በረከቱ ከሳቸው ይሁን። አብራችሁ የምትኖሩ ያድርጋችሁ፣ ተዋዳችሁ ተፋቅራችሁ እግዚአብሔር አምላክ እስኪ ሰዓት የሰጠን ክብር ምስጋና ይግባው።
ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ መልአኩ ለቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
እግዚእነ ወአምላክነ ወመድኃኒነ ሰራዬ ኃጢአት ወደምሳሴ አበሳ ወተወካፌ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ቅዱሳን ሐዋርያት በዘአእመረ መንፈስ ቅዱስ በደሙ ንጹሕ ወበሥጋሁ ቅዱስ ይስረይ ለክሙ ኃጢአተ ዘገበርክሙ እምንእስክሙ እስከ ይእዜ አበውየ ቀሳውስት ወአኀውየ ዲያቆናት ወንፍቀ ዲያቆናት አናጉንስጢስ ወመዘምራን ዕድ ወአንስት አእሩግ ወሕፃናት እቤራት ወእጓለ ማውታ ኩልክሙ ሕዝበ ክርስቲያን ኩኑ ፍቱሓነ ወንጹሓነ እምኩሉ አበሳ ወእምኩሉ መርገም ወእምኩሉ ኃጢአት ወእምኩሎሙ እኩያን አጋንንት ወእምኩሎሙ ርኩሳን መናፍስት በአፈ ሥሉስ ቅዱስ ሥላሴ ይረስየኒ ወይረሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም እንበል 12። በየአእምሮ በአእምሮ ማእሰረ ኃጢአት እግዚአብሔር ይስጣችሁ። አስቀድሳችሁ ሂዱ። ይህ በረከት እንዳይቀርባችሁ።
ይህ የቤተ ክርስቲያናችን የተዋሕዶ ድምፅ ነው። ውድ ወገኖቻችን፣ በሊቀ ትጉሃን ባህታዊ ገብረ መስቀል ኃይለ መስቀል የሚመራው የሃይማኖት እውቀት ማስፋፊያ ማህበር ወይንም የእማማ ስብከተ ወንጌልን በማስፋፋት፣ ቤተ ክርስቲያን በማሰራት፣ ችግረኛ ወገኖችን በመርዳት፣ የምህላ ጸሎት በማድረስ፣ የቄደርና የቀንዲል ጥምቀትን በማስጠመቅ እየሰራና እያሰራ የሚገኘው ማህበራችን በቀጨኔ ምዕራፈ ቅዱሳን የሰገነት ኪዳነ ምሕረትና የአቡነ ዜና ማርቆስ ቤተ ጸሎት ግቢ እንገኛለን። ኑና በጋራ በጎ ስራ እንስራ። በናሁ ቴሌቪዥን ይህንን መልእክት የምትሰሙ ሁሉ ላልሰማ አሰሙ መልእክታችን ነው። ቸሩ አምላካችን እግዚአብሔር ኢትዮጵያንና ሕዝቦቿን ይጠብቅልን። ጊዜው አሁን ነው።
ሶስት መስፈርቶች ናቸው ያሉት። አንደኛው መስፈርት እናትም አባትም ለሞተባቸው ልጆች መርዳት ነው። ሁለተኛው ደረጃ ደግሞ አንዱን ያጣው ወይ እናቱን ያጣ ነው ወይ አባቱን ያጣ። ሶስተኛው ደረጃ ደግሞ በቤተሰብ ብዛት ነው። አምስት ቤተሰብና ከዛ በላይ ያለው ሁለት ልጅ ይረዳል ማለት ነው። ከ1 እስከ 7 ላላችሁ 12 ደብተር፣ 4 እስክሪብቶ፣ እርሳስ 4፣ መቅረጫ 1፣ ላጲስ 2 ቦርሳችሁ ውስጥ ተደርጓል። ቦርሳችሁ ውስጥ አለ ማለት ነው። ከወረዳ 4 ተወካዮች ጠርተን ነበረ። እግዚአብሔር ፈቅዶ ከወረዳ 5 ተወካይ ተገኝተዋል።
በወረዳችን ስር የተለያዩ አቅም የሌላቸው ወላጆቻቸውን ያጡ ህጻናት አሉ። እነዚህን ህጻናቶች ደግሞ ይሄ ድጋፍ የሚያደርግልን ግብረሰናይ ድርጅት ኖሮ እነዚህን ህጻናት ከትምህርት ገበታቸው ውጭ እንዳይሆኑ የራሱን አስተዋጽኦ እያደረገ ነው ያለው። ይህንን እያደረገልን ላለ ድርጅት ደግሞ እኛም የራሳችንን አስተዋጽኦ ማድረግ አለብን። በትምህርታችን በርትተን ጥሩ ውጤት አምጥተን ለሀገርም ለወገንም በቂ የሆነ እውቀት ሊኖረን ይገባል።
ወደፊት ደግሞ የኛ ልጆች ተረጂ እንዳይሆኑ ደግሞ ምክር ለመስጠት መማር አለብን፣ ጎበዞች መሆን አለብን። ይሄን ነው ያለኝ አስተያየት። እግዚአብሔር ይስጥልኝ።
አንሰ ሐሰ ሊተ ኢይዜሃር ዘእንበለ በመስቀሉ ለኢየሱስ ክርስቶስ እግዚእነ። እኔ ግን ከጌታዬ ከኢየሱስ ክርስቶስ መስቀል በቀር ሌላ በሌላ በምንም አልመካም። ሐዋርያው ቅዱስ ጳውሎስ ለገላትያ ምዕመናን የተናገረው ሕያው ቃል ሲሆን የተናገረበት ምክንያት ቢጸ ሐሳውያን የሚባሉ በዘመኑ የነበሩ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቤዛነት አንቀበልም፣ አናምንም፣ እኛ የአብርሃም ልጆች ነን፣ የአብርሃም ልጆች በመሆናችን ብቻ እንድናለን። የጌታችን ሞትና ስቅላት፣ የጌታችን ቤዛነት፣ የመድኃኔ ዓለም ሞት ለእኛ አያስፈልገንም። ግዝረት አለን፣ በግዝረታችን እንድናለን፣ የአብርሃም ልጆች በመሆናችን ብቻ እንድናለን እያሉ ይመኩ ስለነበረ የአብርሃም ልጅ በመሆን የአብርሃምን ልጅ ስራ ሳይሰሩ እንዲሁ የአብርሃም ልጅ ነኝ በማለት አይዳንም። አብርሃምም የዳነው በመስቀሉ ላይ በፈሰሰው ደም ነው። አብርሃምም የዳነው በመስቀሉ ላይ በተፈጸመው ቤዛነት ነው። በሞተ ወልደ እግዚአብሔር ነው። በአምላካችን በመድኃኒታችን በኢየሱስ ክርስቶስ ሞትና ትንሣኤ ነው አብርሃም የዳነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል ደግሞ ለዚህ አይነተኛው የመዳናችን ምክንያት እንደሆነ ለመግለጥ የተናገረው ሕያውና ቅዱስ ቃል ነው። የእግዚአብሔር ልጆች፣ የእግዚአብሔር የመድኃኔ ዓለም የኢየሱስ ክርስቶስ መስቀል አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ከሰማይ ዝቅ ብሎ ከምድር ብቅ ብሎ ራቁቱን የተሰቀለበት፣ ደሙ የፈሰሰበት፣ አካሉ ያረፈበት ስለሆነ መስቀሉ ያን ጊዜ ከስሩ ከ500 ብቅ ከ600 ዝቅ የሚሉ ሙታን ተነስተውበታል። ክብርና ምስጋና ለስሙ ይሁን። አምላካችን በመስቀሉ ላይ በዋለ ጊዜ ፀሐይ ጨልማለች፣ ጨረቃ ደም ለብሳለች፣ ከዋክብት ቦታቸውን ለቀው ወደ መሬት ረግፈዋል። አምላካችን በተሰቀለ በመስቀሉ ጊዜ፣ በመስቀሉ ላይ በዋለ ጊዜ መቃብራት ተከፍተዋል። የቤተ መቅደስ መጋረጃ ከሁለት ተሰንጥቋል። የእግዚአብሔር ልጆች፣ በመስቀሉ ላይ ለዘመናት በእኛ ላይ ተጭኖ የነበረው መርገም ተሽሯል። ሊቁ አባ አትናቴዎስ ሲናገር እንዲህ ብሏል። አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ በዲበ ዕፀ መስቀል ወአብጠለ ሞተ በውስተ ሲኦል ወነሠተ ሙስና በውስተ መቃብር። በምድር ላይ ኃጢአትን አሳፈረ አለ። ክብርና ምስጋና ለስሙ ይሁን። ኃጢአትን አሳፈረ። በመስቀል ላይ ወጥቶ ራቁቱን ተሰቅሎ በመስቀሉ መርገማችንን ሻረልን። ክብርና ምስጋና ለስሙ ይሁን። ወሰዐረ መርገመ በዲበ ዕፀ መስቀል፣ በመስቀል ላይ ሆኖ ለ5500 ዘመናት ሲያማቅቀን የነበረው ያ መርገማችን፣ በአዳምና በሔዋን ምክንያት በእኛ ላይ የተጣለው መርገም ረጅም ዓመታትን ያህል ብዙዎችን አሰቃይቶ ነበረ። ያ መርገም የተሻረው በመስቀሉ ነው። መድኃኔ ዓለም ክብርና ምስጋና ለስሙ ይሁን። ስለዚህ መርገማችን የተሻረበት፣ መርገማችን የዕዳ ደብዳቤያችን የተሰረዘበት ለክርስቲያኖች ኃይል በመሆኑ ቅዱስ ጳውሎስ እኔ መመኪያዬ መስቀሉ ነው፣ ከመስቀሉ ውጭ ሌላ መመኪያ የለኝም አለ። ነቢያት ያፈሰሱት ደም አላዳናቸውም። ጻድቃን የከፈሉት ዋጋ ዓለምን አላዳንም። እነ አብርሃም ጽድቃቸው ከሲኦል አላወጣቸውም።
እነ ይስሐቅ ደግነታቸው መስዋዕትነታቸው ዓለምን አላዳንም። የመድኃኔ ዓለም በመስቀል ላይ መሰዋት ግን ዓለምን አድኗል። የመድኃኔ ዓለም መስቀል ዛሬም መመኪያችን ነው፣ ኃይላችን ነው። ቅዱስ ጳውሎስ እንዲህ አለ፣ ወቦቱ ይስሃሎ ለኩሉ፣ በሱ ሁሉንም ይቅር ይለው ዘንድ። ሁሉንም የሚለው አስቡት የእግዚአብሔር ልጆች፣ ነጩንም ጥቁሩንም፣ ባለጸጋውንም ድሃውንም፣ ባለስልጣኑንም ተራውንም ሕዝብ፣ ምዕራባዊውንም ምስራቃዊውንም፣ አፍሪካዊውንም አውሮፓዊውንም ሁሉንም እግዚአብሔር ይቅር ይለው ዘንድ በመስቀል ላይ በደሙ በመስቀል ላይ ባፈሰሰው ደም ሰላምን አደረገ። ክብርና ምስጋና ለስሙ ይሁን። በመስቀሉ ሰላምን አደረገ። የእግዚአብሔር ልጆች በመስቀል ነው ሰላም የወረደው፣ ሰላም የታወጀው። የሰላም አርማችን ነው። የጥል ግድግዳ የፈረሰበት መዶሻ ነው። አጋንንት የተባረሩበት መግረር የጸር ነው። መስቀሉ ኃይላችን ነው። መስቀሉ ትምክህታችን ነው። መስቀሉ የእግዚአብሔር ልጆች ቅዱስ ጳውሎስ በመስቀሉ ላይ ባፈሰሰው ደም ሰላምን አደረገ አለ። ለዚህ ነው መመኪያዬ ነው፣ ከሱ ውጭ ሌላ ትምክህት የለኝም ያለው። የእግዚአብሔር ልጆች ሰላምን የሚያመጣ ከሆነ፣ የሰላም መሳሪያ ከሆነ፣ የጥል ግድግዳ የፈረሰበት የሚያፈርስ ከሆነ ከዚህ በላይ ምን መመኪያ አለ? ዓለምማ እያያችሁት አይደለ? በሰራው መሳሪያ እየተጠፋፋ እኮ ነው። መስቀሉ ግን ለዓለም ሰላምን ያወጀ ነው። የእግዚአብሔር ልጆች፣ ስለዚህ ቅዱስ ጳውሎስ ሌላ መስቀል ሌላ ትምክህት ከኔ ምንም አልፈልግም አለ። ትምክህት የመስቀል ነው አለ። በእኔ ቅድስና፣ በእኔ ጽድቅ፣ እኔ በምከፍለው ዋጋ ዓለም አይድንም፣ እኔንም ላድን ራሴን አልችልም። እግዚአብሔር በከፈለልኝ፣ እግዚአብሔር በሞተልኝ፣ በሞቱ ነው የዳንኩት። ሞቱ ደግሞ በመስቀል ነው። ስለዚህ መስቀሉ ለእኔ መመኪያዬ ነው አለ። የእግዚአብሔር ልጆች የእሌኒ ልጅ ቅዱስ ቆስጠንጢኖስ ጠላቶቹን ድል ያደረገበት፣ መክስሚያኖስን ያሸነፈበት መስቀሉ ነው። ማንም ሳያስተምረው እግዚአብሔር ብቻ እንዲሁ በተቀመጠበት በአየር ላይ መስቀሉን ስሎ አሳየው እግዚአብሔር። በመስቀሉ ላይ ኒቁስጣኑ ኒቁስጣጣኑ የሚል ስመ እግዚአብሔር ተጽፎበት አየ። ይህንን የተጻፈውን መስቀሉ ላይ የተቀረጸውን ፊደል የሚያነብለትና የሚተረጉምለት አጣና በጊዜው በዙሪያው የነበሩትን መፈክራነ ሕልም ጠርቶ ቢጠይቅ የሚያውቁት በምቀኝነት ያላወቁት ባለማወቅ አልተረጉምልህ ሲሉት አንድ በቤተ መንግስቱ ውስጥ ሳይታወቅ በምናኔ የሚኖር ነበር። እሱን ጠራው፣ እሱ ተረጎመለት። በዚህ የመስቀል ምልክት ጠላቶችን ድል ታደርጋለህ የሚል ነው ትርጉሙ አለው። በዚያ መሰረት 4 ዓመት ተዘጋጅቶ በፈረሱ አንገት በጦሩ አንደበት መስቀሉን አስይዞ በመክስሚያኖስ ዘምቶ ድል አድርጎ ሮም ገብቷል። የአባቶቻችን ድል መስቀል ነው። አባቶቻችን በአንገታቸው አስረው በሰውነታቸው ተነቅሰው በልብሳቸው ጠልፈው የእግዚአብሔርን ስም እየጠሩ በመስቀሉ ረቂቃን አጋንንትን ድል አድርገዋል። ዛሬም የእግዚአብሔር ልጆች መስቀሉ አሸናፊ ነው፣ ኃይላችን ነው፣ ክንዳችን ነው፣ መመኪያችን ነው። በመስቀሉ እንመካለን። ስለዚህ የእግዚአብሔር ስጋው የተቆረሰበት፣ ደሙ የፈሰሰበት፣ አካሉ ያረፈበት መስቀል ዛሬም ይፈውሳል። ለዚህ ነው ቅዱስ ጳውሎስ ከመስቀሉ በቀር ሌላ ትምክህት የለኝም፣ ብታመም የምፈወስበት፣ ብወድቅ የምነሳበት፣ ጠላት ቢነሳብኝ ጠላት ድል የማደርግበት የድል አርማዬ ነውና መስቀሉ በቀር ሌላ ትምክህት የለኝም ብሎ የተናገረው። የእግዚአብሔር ልጆች፣ ባንገታችሁ መስቀል አስራችሁ ጠላት ሰይፍ ይዞ ቢመጣ ለጊዜው ያሸነፈ ቢመስለው መግደል መሸነፍ ነው። መድኃኔ ዓለም ሙቶ ነው ያሸነፈው ዲያብሎስን። አኮ መንክር እመሞ ኃያል ለድኩም፣ ኃይለኛው ደካማውን ቢያሸንፈው አይደነቅም። ደካማው ግን ኃይለኛውን ቢያሸንፈው ይደነቃል። ለዚህ ነው መድኃኔ ዓለም ኢየሱስ ክርስቶስ ዝቅ ብሎ ተዋርዶ በመስቀል ተሰቅሎ ኃይለኛውን ዲያብሎስን ያሸነፈው። ኃይለኛው የተሸነፈበት መስቀል ነው። ድላችን መስቀል ነው። ስለዚህ አባቶቻችን ምዕመናን መስቀሉን ሳያፍሩበት በመስቀሉ ድነው ተጠልለው እስከዚህ ለእኛ አስረክበውናል። እኛ ደግሞ መስቀል በማሰራችን፣ መስቀል በልብሳችን በመጥለፋችን፣ መስቀሉ ስር በመሰብሰባችን፣ በመስቀሉ ዙሪያ በመገኘታችን ብዙዎች ድንጋይ ቢወረውሩ እንኳን የእግዚአብሔር ልጆች መስቀሉ የኋላ ኋላ አሸናፊ ነው። መስቀል ኃይላችን ነው። ለዚህ ነው መስቀል ኃይልነ፣ መስቀል ጽንነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ። መስቀል የነፍሳችን መዳኛ ነው። መስቀል አይሁድ ካዱት፣ እኛ ግን አመንን። ያመንነውም እኛ በመስቀሉ ድነናል እያልን ሁልጊዜ ስለ መስቀሉ ኃይል የምንመሰክረው። አሁንም የእግዚአብሔር ልጆች በሕይወታችን በኑሯችን መስቀሉን ኃይላችን መሆኑን አምነን ልንይዘው፣ ልንሳለመው፣ ልንባረክበት በመስቀሉ ስር ልንሰበሰብ ይገባል። አምላካችን እግዚአብሔር በኃይለ መስቀሉ ኢትዮጵያን ይጠብቅልን። በኃይለ መስቀሉ ጠላቶቻችን ያሳፍርልን። በኃይለ መስቀሉ እያንዳንዳችን በሃይማኖት እንድንቆም እግዚአብሔር ይርዳን። በሰማነው ቃል ይባርከን። ወስብሐት ለእግዚአብሔር። ይቆየን።
Maqaa Abbaa, kan Ilmaa, kan Hafuura Qulqulluu, Waaqa tokko, Ameen. Abbaan keenya dursanii kan ittiin nu barsiisan ergaa qulqullicha Phaawulos Galaatiyaadhaaf kan erge boqonnaa 6 lakkoofsa 14 irratti "አንሰ ሐሰ ሊተ ኢይዜሃር ዘእንበለ በመስቀሉ ለኢየሱስ ክርስቶስ እግዚእነ." Ani fannoo gooftaa koo Iyyasuus Kiristoosin ala dhaadhannoo biraa hin qabu jechuudhaan nu barsiisan. Walumaa galatti guyyaan kun guyyaa adda ta'e, guyyaa kabajamaa ta'e, guyyaa ulfaataa ta'edha. Maaliif yoo jedhame, abbootiin keenya kakuu moofaa keessa kan turan kan akka Abrahaam, kan akka Isaaq, kan akka Yaaqoob qulqullummaan isaanii olaanaa yaa ta'u, amantaa isaaniitiin kan beekaman haa ta'u, qulqullummaa fi amantaan isaanii Waaqayyo fuulduratti irree kan mirkanaa'e haa ta'u malee mataa isaanii fayyisuu hin dandeenye. Dukkana keessaa ba'uu hin dandeenye. Du'arraa baraaramuu hin dandeenye. Kanaafuu fannoon gooftaa keenya Iyyasuus Kiristoos waggaa 5500f booda jaalala isaatiin gooftaan keenya Iyyasuus Kiristoos dhiiga isaa ega itti lolaase booda, foon isaa ega irratti mure booda, duuti waggaa 5500 aangoo dhala namaati irratti qabaatte sun aangoo ishii dhabdeerti. Gooftaan keenya Iyyasuus Kiristoos kan ittiin fayyise, gooftaan keenya Iyyasuus Kiristoos kan ittiin addunyaa baraare fannoo isaa qofaadha kan addunyaa kana fayyisuu danda'e. Kanaafuu fannoo isaatiin ala ani dhaadhannoo biraa hin qabu. Egaa አኮ መንክር እመምኦ ኃያል ለድኩም መንክርሰ እመምኦ ድኩም ለኃያል። Kan anniisaa qabu, kan humna qabu dadhabaa kan ta'e yoo mo'ate kun kan nama dinqisiisudha miti. Garuu inni dadhabaan kan anniisaa qabu, kan humna qabu yoo mo'ate inni baay'ee kan nama dinqisiisudha. Gooftaan keenya Yesuus Kiristoos Waaqa ta'e osoo jiru gadi bu'uudhaan nama ta'ee qaama keenya dadhabaa uffachuudhaan addunyaa kanarratti aangoo du'aa qabaatee addunyaa kana du'aan kan bulchaa ture Daabiloos mo'achuu isaatirraa kan ka'e, eeyyee, dhaadhannoon kiyya Fannoo gooftaa Iyyasuus Kiristoosidha jechuudhaan dubbateera. Kunis maalirraa kan ka'edha? Gooftaan keenya Iyyasuus Kiristoos fannoorra guyyaa jimaataa eega oole booda lubbuu isaa qaama isaatirraa adda taasisuudhaan du'ee du'a keenya eega nurraa baraaree booda fannoon isaa bakka hin taanetti gatamee ture. Egaa bakka hin taanetti gatamee osoo jiruu namni dhukkubsataan tokko isa tuquudhaan fayye. Fayyina ta'uu isaa isarraa hubatanii namoonni dhukkubsatan gara isaa dhufuudhaaf fayyuu eegalan. Yeroo kana Ayihud inaaffiidhaan fannoo gooftaa keenya Yesuus Kiristoos awwaalan. Bara 300 booda garuu jaarraa sadaffaa keessatti jechuudha, namni Qunisxaa jedhamu bulchaa Oromootaa kan ta'e maatii kiristaanotaa kan taate Illeenii jedhamte fuudhuudhaan Qosxanxinoos kan jedhamu ilma ishiirraa argate. Namni Qosxanxinoos jedhamu Illeenii irraa kan dhalate kun immoo haadha isaatirraa waa'ee kiristaanummaa, waa'ee jaalalaa, waa'ee fayyinaa, waa'ee waliin jiraachuu, waa'ee tokkummaa barachuudhaan guddate. Kana booda mootummaadhaa yommuu ga'u bulchiinsi Roomaa iddoo lamatti kan qoodameedha. Iddoo tokko Maksimiyaanoos kan jedhamu bulchaan Ormaa ni bulcha ture. Iddoo hafe immoo inni Qosxanxinoos jedhamu kan kiristaanaa sun bulchaa ture. Yaa ta'u malee yeroo hundi waraansi isaan jidduu jira. Isa waraanee mo'achuudhaaf wanti raawwachuu qabu mul'ataan isatti himame. Maal kan jedhu? በዝንቱ ትምህርተ መስቀል ትመውእ ጸርከ፣ mallattoo fannoo gooftaa Iyyasuus Kiristoos kanaan diina kee Maksimiyaanoos jedhamu ni mo'atta jedhee mul'ataan isatti hime Waaqayyoon. Innis waraana isaatirratti, eeboo isaatirratti, uffata faradoo isaatirratti illee osoo hin hafin mallattoo fannoo taasisuudhaan waraanee Maksimiyaanoos mo'achuudhaan, sana booda labsii inni duraan dursee Maksimiyaanoos አብያተ ጣዖታት ይትረኃዋ አብያተ ክርስቲያናት ይታጸዋ jechuudhaan manni amantaa kiristaanotaa yaa cufamu garuu kan waaqa namtolchee yaa banamu kan jedhu san duubatti deebisuudhaan Qosxanxinoos garuu አብያተ ክርስቲያናት ይትረኃዋ አብያተ ጣዖታት ይታጸዋ, manni waaqa namtolchee yaa cufamu kan kiristaanotaa immoo yaa banamu jedhee labsii baasuudhaan labsee mootii Roomaa hunda keessattuu mootummaa argatee bulchuudhaaf Waaqayyo isaaf eeyyamee jira. Kanarraa ka'uudhaan haati isaa ishiin qulqullittiin Illeenii jedhamtu gara Iyyerusaalem imaluudhaan jechuudha. Waggaa 300 guutuu wanti hin taane irratti kuufamaa kan ture fannoo gooftaa keenya Yesuus Kiristoos guyyaa har'aa haquu kan jalqabde egaa ji'a 9 booda fannoon gooftaa keenya Yesuus Kiristoos saaquudhaan kan baastedha. Galanni Madaani'aalem gooftaa keenyaaf haa ta'u. Egaa kana booda fayyinni kan itti argame, nageenyi kan itti argame waan ta'eef qulqullichi Phaawulos አንሰ ሐሰ ሊተ ኢይዜሃር, ani dhaadhannoo biraa hin qabu, ዘእንበለ መስቀሉ ለኢየሱስ ክርስቶስ እግዚእነ, fannoo koo, fannoo gooftaa koo Yesuus Kiristoosin ala ani dhaadhannoo biraa hin qabu jedhee dubbateera. Egaa fannoon gooftaa keenya Yesuus Kiristoos anniisaa keenyadha. ወነገረ መስቀሉ እበድ በኀበ ህጉላን jedhee qulqullichi Phaawulos Qorontos lammaffaa boqonnaa 1 lakkoofsa 18 irratti akkuma dubbate, waa'een fannoo gooftaa keenya Yesuus Kiristoos namoota badaniif gowwummaadha. Warra fayyaniif, warra fayyina argataniif, warra itti amananiif garuu anniisaa Waaqayyooti. Kanaafuu fannoon Waaqayyoo nuuf anniisaa keenya. Fannoo Waaqayyoo nuuf humna keenya. Fannoo Waaqayyoo nuuf an ittiin dhaadhannuudha. Qulqullichi Phaawulos Qolaasiis boqonnaa 1 lakkoofsa 20 irrattis ወገብረ ሰላመ በመስቀሉ, fannoo isaatiin nageenya taasise jedhee akka dubbate san, fannoon gooftaan keenya Yesuus Kiristoos nuuf nageenya keenyadha. Nageenya kan ittiin argannudha. Nageenya kan ittiin jiraannudha. Nageenyi keenya kan ittiin eegamudha. Nageenyi keenya yeroo hunda tokkummaadhaan kan ittiin jiraatudha. Kanaafuu namni nagaa qabu lolli isa jidduu hin jiraatu waan ta'eef fannoo isaatiin lola ajjeesee jira. Kan gargar nama baasu san nurraa balleessee jira. Nu jidduudhaa kaasee jira jechuudhaan Efesoon boqonnaa 2 lakkoofsa 16 irratti fannoo isaatiin lola ajjeesee jira jedhe. Kanaafuu fannoon gooftaa keenya Yesuus Kiristoos nuuf nageenya keenya, fannoon gooftaa keenya Yesuus Kiristoos nuuf tokkummaa keenya, fannoon gooftaa keenya Yesuus Kiristoos anniisaa Waaqayyo irraa ittiin arganneedha. Fannoon gooftaa keenya Yesuus Kiristoos kan diinni keenya ittiin du'e jira. Kanaafuu ayyaanni kun ayyaana kabajamaa, ayyaana guddaadha. Ayyaana kana manni amantaa Kiristaana Ortodoksii Tawaahidoo bara baraaf kan kabajaa jiraatte, kana boodas kan kabajaa jiraattu kan ta'eef qorichi ishii kan itti argame, dhugaan ishii kan itti argamedha. Dhugaa fi qoricha ittiin argame kanaan fayyadamnee bara baraaf jireenya argannee hin dhabne, mootummaa Waaqayyootti hin dhaalle, bara baraan akka ittiin jiraannu gooftaan keenya Yesuus Kiristoos arjummaa isaatiin, haati teenya qulqullittiin qulqullootaa dubaroo Maariyaam araarsummaa ishiitiin hunda keenya waliin haa taatu. Ayyaana gaarii nuuf haa ta'u። ወስብሐት ለእግዚአብሔር።
በኤፌሶን ምዕራፍ 2 ቁጥር 10 ላይ እንዲህ የሚል ቃል አለ። እርሱ በሉ እስቲ ሁላችሁ፣ ኧረ አይሰማም። እርሱ በሉ እስቲ ሰላማችን ነው በሉ እስቲ ሁላችሁ። እርሱ ምናችን ነው? ሰላማችን ነው። ክብር ምስጋና ለመድኃኔዓለም ይሁን። እስቲ አመስግኑት እግዚአብሔርን። አዎ፣ የጥል ግድግዳ የፈረሰበት ይሄው መስቀል ነው። በኤፌሶን ቅዱስ ጳውሎስ እንደጻፈው የጥል ግድግዳ አፈረሰው ጥልንም ገደለው ይላል። ደስ ይበላችሁ፣ እግዚአብሔር ይመስገን። ጥል የተገደለበት የፈረሰበት፣ የጥል ግድግዳ የፈረሰበት፣ ሰላም የሰፈነበት የመስቀሉን በዓል ዛሬ እያከበርን ስለሆነ ሁላችሁም እንኳን ደስ አላችሁ ነው የምለው። እግዚአብሔርን አመስግኑት በእውነት።
እግዚአብሔር የወረደውን የሚዘንበውን ዝናብ ለበረከት አድርጎ ሙታንን ነፍሳቸውን የሚያስምር፣ በሕይወተ ሥጋ ያለነውንም እግዚአብሔር ከእንቅፋት ሰውሮ በሕይወት ጠብቆ ለንስሐ የሚያበቃ ዝናብ ያደርግልን። ሀገራችንን ኢትዮጵያን አንድነቷን ሰላሟን ጠብቆ ያቆይልን። ይህን የመሰለ በረከት የምታስገኘውን፣ የተቸገረ የሚጽናናባትን፣ የተራበ የሚበላባትን፣ የሚረካባትን፣ ድህነተ ሥጋ ድህነተ ነፍስ የምታሰጠውን ቤተ ክርስቲያን፣ የዓለም ድህነት የታወጀበትን ቤተ መቅደስ ወይንም የክርስቶስ ደም ያከበረውን መስቀል የሚያቃጥሉ፣ የሁላችንም ድህነት የሚሰጥ ቤተ ክርስቲያንን የሚያቃጥሉ፣ ማህበረ ምእመናንን የሚያሳድዱ፣ የሚያፈናቅሉ፣ የሚገሉ እግዚአብሔር ልቡና ሰጥቷቸው ለንስሐ ይመልሳቸው። እነሱ እንዳጠፉን ይጥፉ አንልም፣ ወገኖቻችን ናቸው። ባለማወቅ ነውና የአዋቂ ልቡና ሰጥቷቸው እግዚአብሔር አንድነታችንን አስምሮ ወደ ጥፋት የሚሰማራ ወጣትም ሆነ አዋቂ ካለ እግዚአብሔር ከኃጢአት ወደ ስርየት ይመልስልን። ቤተ ክርስቲያን ስለ ንስሐ ትሰብካለች፣ ስለ ጥፋት አትሰብክም። ያጠፋ ወደ ንስሐ እንዲመለስ፣ ከክርስቶስ ልጅነት እንዳይወጣ በንስሐ ታድሶ ወደ ፈጣሪው እንዲመለስ ነውና ለምን ይህን አደረግህ ሳይሆን አጥፍቻለሁ፣ እግዚአብሔር ይቅርታ አድርግልኝ፣ በንስሐ ታድሻለሁ፣ ፊትህን አትመልስብኝ ብሎ ወደ ቤተ ክርስቲያን እንዲመለስ እግዚአብሔር እድሜ ይሰጠዋል። ስለዚህ የተሰጠንን እድሜ ተጠቅመንበት አላስፈላጊ ነገር የሰራነው ሰዎችም ካለን እግዚአብሔር መልካም ስራ ሰርተን የሰራነውን በደል በንስሐ ደምስሰን እግዚአብሔር ይቅር እንዲለን መድኃኔዓለም ፈቃዱ ይሆንልን። ሁላችንንም በውጭም በግቢም ያለነው በከተማም በገጠርም ያለችው ቤተክርስቲያን አንዲት ናት። ገጠር ያለችው ቤተክርስቲያን አንዲት ነገር ስትሆን በከተማ ያለው ምእመኑም ሁሉም ካህናቱም ይቆረቆራል፣ እንባውን ያፈሳል። ይህ እንባ ደግሞ የራሔል እንባ ይሆናል። ዝም አይልም እግዚአብሔር። ስለዚህ ከእግዚአብሔር እንጠብቃለን። እግዚአብሔር እንባችንን የምናፈሰው ያጥፋልን ሳይሆን ልቡናቸውን መልሶ ለንስሐ ያብቃልን ነው። እግዚአብሔር ሰላማችንን ያቆይልን፣ አንድነታችንን ያስምርልን። እግዚአብሔር ወዶ ፈቅዶ ይህን ዕለት ባርኮ ቀድሶ ለበዓሉን ለማክበር ስላበቃን እናመሰግነዋለን። የእመቤታችን አማላጅነት፣ የቅዱሳን ጸሎት፣ የእግዚአብሔር ቸርነት አይለየን። አምላከ ቅዱሳን እግዚአብሔር በቸርነቱ አስቦ ሁላችንንም ለንስሐ ሕይወት እንዲያበቃን አባታችን ሆይ ብለን እንጸልይ።